ጠይቅ፣ ጠይቅ፣ ጠይቅ። ስኬት ሰዎች በመጠየቃቸው ብቻ በተቀበሏቸው አስደናቂ ሀብቶችና አስገራሚ ጥቅሞች ምሳሌ የተሞላ ነው። ሆኖም ግን በሚያስገርም ሁኔታ መጠየቅ ከስኬት መመሪያዎች አንዱ ነው። ማንንም ሰው ምንም ነገር ለመጠየቅ የማትፈራ ከሆነ ይህንን ምዕራፍ ዝለለው። ነገር ግን እንደ ማንኛውም ሰው ራዕይህን ወይም ህልምህን ለማሳካት የሚያስፈልገውን መረጃ፣ እርዳታ፣ ድጋፍ፣ ገንዘብና ጊዜ ከመጠየቅ ወደኋላ የምትል ከሆነ ይህ ምዕራፍ ላንተ ነው። ሰዎች መጠየቅ የሚፈሩት ለምንድን ነው? ሰዎች መጠየቅ ለምን ይፈራሉ? ብዙ ነገሮች ያስፈሯቸዋል። ለምሳሌ የተቸገረ፣ ሞኝ ወይም የማይረባ መስሎ መታየት ስለማይፈልጉ ነው። በአብዛኛው ደግሞ አለመፈለግ እንዳያጋጥማቸው ስለሚፈልጉ ነው። አይሆንም የሚለውን ቃል መስማት ስለሚያስፈራቸው ነው። የሚያሳዝነው ነገር እነርሱ ራሳቸውን አስቀድመው አይሆንም ማለታቸው ነው። ሌላኛው ሰው አይሆንም የማለት እድል ከማግኘቱ በፊት ራሳቸውን አይሆንም ይሉታል። አይሆንም የሚል መልስ አገኛለሁ ብለህ አትገምት። የምትፈልገውንና የሚያስፈልግህን የመጠየቅ አደጋ ተጋፈጥ። መልሱ አይሆንም የሚል ቢሆን እንኳን መጀመሪያ ከነበርክበት ሁኔታ መጥፎ የሆነ ነገር አይፈጠርም። እሺ ከሆነ ደግሞ በጣም የተሻለ ይሆንልሃል። ለመጠየቅ በደፈርክ ጊዜ ስጦታ፣ የዋጋ ቅናሽና የመሳሰሉትን ጥቅሞች ማግኘት ትችላለህ። የምትፈልገውን እንዴት ትጠይቃለህ? አንደኛ፣ ልታገኘው እየጠበቅክ እንደሆነ አድርገህ ጠይቅ። አዎንታዊ መልስ በመጠበቅ ጠይቅ። አስቀድመህ ለጉዳዩ በሰጠኸው ቦታ ላይ ሆነህ ጠይቅ። ያለቀ ስምምነት ነው። እሺ የሚል መልስ ለማግኘት እንደምትጠብቅ ሆነህ ጠይቅ። ሁለተኛ፣ እንደምትችል ገምት። እንደምታገኘው በመገመት አትጀምር። የሆነ ነገር መገመት ካለብህ ማግኘት እንደምትችል ገምት። Scholarship እንደምታገኝ ገምት። የደሞዝ ጭማሪ እንደምታገኝ ገምት። ነገር ግን በጭራሽ ከምትፈልገው የሚቃረን ነገር አትገምት። ሶስተኛ፣ ሊሰጥህ የሚችልን ሰው ጠይቅ። ሰዎችን ምረጥ። ለማግኘት ማንን ማነጋገር አለብኝ ብለህ ጠይቅ። ውሳኔ የመስጠት ስልጣን የማን ነው ብለህ አስብ። አራተኛ፣ ግልጽና ቀጥተኛ ሁን። ግልጽ ያልሆኑ ጥያቄዎች ግልጽ ያልሆኑ መልሶች ያስገኛሉ። ገንዘብን በሚመለከት ግልጽ የሆነ መጠን መጠየቅ ያስፈልግሃል። ጭማሪ እፈልጋለሁ አትበል። በወር 10,000 ብር ጭማሪ እፈልጋለሁ በል። የሆነ ነገር እንዲሆንልህ የምትፈልገው መቼ እንደሆነ ለመግለጽ በፍጥነት ወይም በሚመች ጊዜ አትበል። ትክክለኛ ቀንና ሰዓት ስጥ። በዚህ ሳምንት መጨረሻ ጥቂት ጊዜ አብሬሽ ማሳለፍ እፈልጋለሁ አትበል። ቅዳሜ ማታ ለእራት እንድንወጣና ፊልም እንድናይ እፈልጋለሁ፣ ይመችሻል በል። የባህሪ ጥያቄዎችን በሚመለከት ቀጥተኛ ሁን። ያ ሰው እንዲያደርግ የምትፈልገውን ነገር በቀጥታ ተናገር። ቤት ውስጥ ብዙ እርዳታ እፈልጋለሁ አትበል። ሁልጊዜ ከእራት በኋላ ዕቃ እንድታጥብና ሰኞ፣ እሮብ፣ አርብ ምሽት ደግሞ ቆሻሻ እንድትደፋ እፈልጋለሁ በል። አምስተኛ፣ በተደጋጋሚ ጠይቅ። በጣም አስፈላጊ ከሆኑት የስኬት መመሪያዎች አንዱ ሳያቋርጡ ማድረግ ነው። ግብህን ለማሳካት ሰዎች እንዲተባበሩ በጠየቅክ ጊዜ ሁሉ አንዳንድ ሰዎች አይሆንም ይሉሃል። ምናልባትም ሌላ የሚያስቀድሙት ነገር ምክንያቶች ይኖራቸው ይሆናል። ወደ ግብህ በሚወስደው መንገድ ላይ ብዙ ያለመፈለጎች ሊኖሩ እንደሚችሉ ልብ በል። ቁልፉ አለማቆም ነው። የሆነ ሰው አይሆንም ሲልህ ለምን ብለህ መጠየቅ ይኖርብሃል። ምክንያቱም መጠየቅህን ከቀጠልክ ተመሳሳይ ሰው ደግመህ ደጋግመህ ብትጠይቅ ግን እሺ የሚል ሰው ልታገኝ ትችላለህ። ስትጠይቅ በተለየ ቀን ሰውየው በጥሩ ስሜት ላይ ሳለ የምታቀርበው አዲስ መረጃ ሲኖርህ ለእነሱ ያለህን ታማኝነት ካረጋገጥክ በኋላ ሁኔታዎች ሲለወጡ ሰውየው በደንብ ሲያምንህ ዕዳህን ከከፈልክ በኋላ ኢኮኖሚው የተሻለ ሲሆን መጠየቅ ትችላለህ። ልጆች ይህንን መመሪያ ምናልባትም ከማንም የተሻለ ይረዱታል። አንድን ሰው ተመሳሳይ ነገር ያለምንም ማመንታት ደግመው ደጋግመው ይጠይቃሉ። በመጨረሻም ያሸንፉሃል። አንድ ጊዜ በአንድ መጽሔት ላይ አንዲትን ሴት እንድታገባው ከ30 ጊዜ በላይ ስለጠየቀ አንድ ሰው ታሪክ አንብቤ ነበር። ምንም ያህል ጊዜ አይሆንም ብትለው መምጣቱን አላቋረጠም ነበር።